ችግር ገለል በል ወገኔን አትንካ። አፍንጫ ሲመታ
ትዝታህ በኔ ሰርቶ በልቤ ላይ ፍቅርን
ልረሳሽ አልቻልኩም፣ ፍቅርሽ ረቶኛል፣ ልለይሽ አልፈቅድም።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ላይ ሀሳባችሁን በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ለመላው የክርስትና እምነት ተከታዮች ደግሞ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ማለት እወዳለሁ። እንዲሁም ልደታችሁ ዛሬ የሆናችሁ የ comment section ላይ ጻፉልን። ሁላችሁንም እንኳን ለልደታችሁ ቀን በሰላም አደረሳችሁ። እንደተለመደው ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ነባሮችም አዲሶችም ሁላችሁም ደግሞ እንደ በዓልም ስጦታ ይሆናል። Like አድርጋችሁ ቪዲዮውን ጀምሩት። እስከዛ እኔ headset ኤን አደርጋለሁ።
ሰኞም ማክሰኞም ሮብም ሐሙስም ትንቢት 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 ትንቢት። እህቴ የሚከታተልሽ አለ። ወይኔ ጌታ ሆይ፣ በሚቀጥለው ስቃይ ነው፣ ስቃይ ነው፣ ስቃይ። እኔ አንድ በስጋ የሚዛመደኝ ሰው church አይሄድም ብላ ባለቤቱ ነገረች። ለምን ጠይቀው፣ ቀስ ብለህ ከኔ እንዳልሰማ ሰው ሆነ ጠይቃለች። እና ቀስ ብዬ ምሳ ጋበዝኩትና ጠየቅኩት። እንዴት ነው፣ ለምንድን ነው ፓስተር፣ አልደብቅም፣ 4 ወር ሆኖኛል አለ። አዲስ አበባ ነው የሚኖረው። ምን ነው ስል በቃ 4 ዓመት እዛ church ላይ ሄጃለሁ አለ። አራትም ዓመት ሙሉ የሚሰበከው ስብከት ትሻገራለህ። ሰው ነው የሚቀያየረዋል። ስብከቱ አንድ ነው፣ ርዕሱ አንድ ነው። እኔ ግራ የገባኝ ሰው ሁሉ ወንዝ ዳር ነው ወይ የቆመው?
ወዴት ነው የሚሻገረው? እሺ።
ድልድዩ ጋር ሳትደርሱ እኮ የሚያሻግሩ አሉ። ያልተረገዘን የሚያስምጡ አሉ። ምንም ነገር የለም፣ አልተረገዘም። ግፋው ግፋው፣ በእምነት ግፋው ግፋው ግፋው። አሁን ከቀጠልኩ ምን ሊሆን እንደሚችል አይታወቅም።
ኧረ ዘግናኝ ነው።
ያልተረገዘ ያስምጣሉ። ለምን ልንገራችሁ፣ ስብከት እኮ ትእዛዝ ነው። ስበክ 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 ነው። ትሰብከ ቢመች ባይመች ስበክ ነው። ትንቢት ግን ትእዛዝ አይደለም፣ መነዳት ነው። ካናገረህ ትናገራለህ እንጂ በሚቀጥለው ከ13 እስከ 18 ድረስ ባለው ትንቢታዊ ኮንፈረንስ ብሎ ነገር የለም። በዛን ሰሞን ጸጥ ካለስ ምን ዋስትና አለ? ምን ዋስትና አለ? ካናገረው ይናገራል፣ ካልተናገረ ቃሉን ሰብኮ መሄድ ነው።
ኃይለ ሥላሴን የማግኘት እድሉ ነበረች ማሚ?
አዎ፣ 5 ብር ሸልመውኛል የኔ አባት።
ሰላም ብለሻቸው ምናምን?
5 ብር ሰጥተውኛል። ትልቁ ብር ያኔ።
Wow፣ 5 ብር።
የእውነቴን ነው እኮ። መሀረብ ከኪሳቸው አውጥተው፣ ንፍጣም ነበርኩ። ንፍጤን ጥርግ አድርገው 5 ብር ሰጥተውኛል።
ያኔ ወደ ትዳር አልመጣሽም ነበራ?
እ?
ያኔ ወደ ትዳር አልመጣሽም ነበር ማለት ነው ወይስ?
ኧረ ገና ልጅ ነኝ። ተማሪ ሆኜ እኮ ነው። አስፋወሰን የሚባል ታውቃለህ? አስፋወሰን ትምህርት ቤት የሚሉት።
መንሱር እኮ የሚገርም ሰው ነው። ንፍጤን ጥርግ አድርገው መሀረብ እያሉት ያኔ ወደ ትዳር አልመጣሽም ይላል።
ካሳንቺስ ያለው እዛ ተማሪ ነበርኩ። የሶስተኛ የሆነ የአራተኛ ክፍል ተማሪ ሆኜ በዛ ሳልፍ ፍል ውሃ ነበረ ቤታችን።
ስናልፍ መኪና ቆም አድርገው ነይ ብለው ንፍጤን አጣርገው 5 ብር ሰጡኝ። 5 ብር ያኔ ትልቅ ብር ነው።
ምን ምን አደረግሽበት ማሚ? የዛ ያን 5 ብር?
ኧረ ተወኝ፣ እኔ ወስጄ ለእናቴ ነው የሰጠኋት።
Wow! አየሽ፣ ያኔም ለእናት ነው ሁሉም ነገር የሚደረገው ማለት ነው።
አዎ፣ ለእናቴ ነው የሰጠኋት።
ይገርማል። ማሚ፣ አሁን እድሜሽ ስንት ሆኗል? አይጠየቅም ወይ?
ወደ 70 ሊጠጋ ነው።
Wow! አልሐምዱሊላህ፣ ጌታ ይመስገን።
ይገርማል።
ትልቅ ነገር ነው በጣም።
አሜን አሜን።
ኦ፣ እንደ አትመስይም እኮ።
አይደል?
እንደ ይሄ ፀጉር እኮ ያ ነገር አለ አይደለም፣ ወንዶቹ የሚቀቡት፣ እሱ ቢቀባና የሆነ ቲሸርት ቢለበስ የሆነ አሪፍ መኪና አምስት ነው
አይ፣ ትቼው ነው እንጂ ሉዲ እየተቀባው ነበር አንድ ዘመን።
እሺ፣ ስንት ዓመት በትዳር ኖርሽ ማሚ?
ኧረ ወደ ብዙ ነው፣ ብዙ ቆየ። ወደ 33 ዓመት አብሬ ኖሬ።
Wow፣ 33 ዓመት፣ ማሻአላህ፣ በጣም ደስ ይላል። በጣም ደስ ይላል። አዎ ማሚ፣ ያኔ እንደምትይው እንግዲህ በቤተሰብ ነው የተጋባችሁትና አሁን ያለው ልጅ ደግሞ ባል የሆነ ንብረት ሊኖረው ይገባል፣ ገንዘብ መኖር አለበት፣ ማስተዳደሪያ ይፈልጋል ምናምንና ምን ትያለሽ ለእንደዚህ አይነት ነገር? ምን ስንት ብርስ ነበራችሁ? ሀብታም ነበራችሁ ስትጋቡ እናንተ?
እኛ ምንም የለንም። ወታደር ነበር።
ድሮ ምናምን።
Oh my God.
ወታደር ነበር። ምንም ነገር የለንም እኛ። ቦታ ቦታ ምናምን ብሎ ነበር ተመርቶልኝ እንደዚህ ፍሏ ላይ።
አዎ፣ ከዛ በፊት ንብረት ይኑረው አይኑረው የሚታወቅ ነገር የለም። በቃ ልጄ ደርሳለች።
ማን ያውቃል? ንብረት አለው የለውም የለም። ዘር ነው የሚቆጠረው። እንዴት ነው የማን ዘመድ ነው? ዘመዳማች እንዳይጋባ ነው እንጂ ይሄ
ድሮ በቃ በዚህ ዘመን እኮ ነው ምን አለው ገንዘቡ ምኑ ምናምኑ። ያኔ በትንሽ ነገር ህይወት መስርቶ መኖር ይቻል ነበር። አሁን ይገርመናል ስንሰማ፣ ለእኛ በቃ ትልቅ ነገር ነው።
ቃልዬ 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 አገኘሁሽ። እንዴት ነሽ? አለሁልሽ። አዲስ magic ጀምሬ አየሽው? ቲክቶክ ላይ ጨፍኝ ላሳይሽ።
አይኔ?
አዎ፣ አንቺ ጨፍኝ። ደስ አብላ ብላ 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 አብላ ብላ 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 ብላ።
ልግላ።
አንድ ይቀረኛል።
ብላ ብላ አንድ ይቀረኛል።
ፒው ግላጭ። በ magic ሄደ ኬኩ። አይገርምም? ደስ አይልም? አዲስ ጀምሬ።
እሺ።
ብላ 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 ብላ።
እባካችሁ፣ እናቴ ወዴት ነው?
የዘመናዊ አዋቂ ቤት አሸር ይላል እንግዲህ አስተናባሪ መሆኑ ነው።
ለ audition መስሎኝ እዚህ ጋር የቆምኩት ሳይጣራ ውስጥ ይገባል። ውጪ ተመለሽ፣ ወደዛ። ተረጋጋ። በሶስት ሰልፍ አድርጉ። በሶስት ሰልፍ፣ በሶስት ሰልፍ። ሀብትና ንብረት ለማፍራት በዛ ጋር፣ ጎረቤት ለማሳበድ በዚህ ጋር፣ ex ኣችሁን ለማስቀዘን በዚህ ጋር። እባካችሁ እባካችሁ፣ ምክንያት በቃ እንትኑ ተናገር እንትን።
Ex ለማስቀዘን።
ወንድሜ፣ አባብዬ ጋር ቀጠሮ ነበር።
ቀጠሮ? አንተ ቀጠሮ ነበር። የሁሉ ሰው ገና አላስተናገድንም። ቀጠሮ በቃ postpone ተደርጓል። እናንተ
ምንድን ነው ሰውየው ዛሬም ላያብድ ነው?
ቀስ ብሎ ይበድ ነገር ከነገ ወዲያ አይበድልም። ምንድን ነው ችግሩ?
System ኣችሁን አስተካክሉ።
እናስተካክላለን። በጣም ይቅርታ እናስተካክላለን። እባክህ እናስተካክላለን።
ምንድን ነው አስተካክሉ።
ይቅርታ እባክህ። ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው?
ለመስተፋቅር።
መስተፋቅር። በጣም ጥሩ። እሺ።
ጥቁር ፍየል፣ ዶሮ ይዤ መጥቻለሁ።
ወይኔ ጥቁር ፍየል፣ ወይኔ ጥቁር ዶሮ። እሺ፣ የብብት ፀጉር ምን ያደርግልሃል? ስማ፣ ሲጀመር ይኸውልህ ጥቁር ፍየልና ጥቁር ዶሮ እንዴ አንተ አነቃም እንዴ?
ማለት
እንዴ በአባባ ታምራት ጊዜ የቀረ አሰራር ምን 20 ዓመት ወደ ኋላ ትመለሳለህ? ምን ሆነህ ነው? እ? ይሄ አልቋል። በቃ ይኸውልህ እንደዚህ አይነት ነገር የለም። እንትኑ አለ social media የምትጠቀመው social media ንገረኝ። Website ላይ ነው ነቃ ነው እኮ። አዎ፣ አሰራር ኢንስታግራም ቀስ በል።
ቲክቶክ፣ ኢንስታግራም።
ኢንስታግራም link ኳን አባቢ ቴሌግራም ቻናል ላይ ትልከዋለህ። ከዛ በኋላ በዛ በኩል ነው mobile banking ብር ታስገባለህ። ነቃን እኮ፣ ሰለጠንን። ይሄ ጭሳጭስ ምናምን ቀረ እኮ። አዎ።
ናችሁ። ቀኝ እግሬ ምን ያህል smart ነው ብላችሁ አስባችሁ ታውቃላችሁ? ምን መሰላችሁ? ከተቀመጣችሁ በኋላ ቀኝ እግራችሁን ወደ ውጭ ለማሽከርከር ትሞክራላችሁ ማለት ነው። እግራችሁ ከመሬት መነሳት አለበት። እንደሱ እያደረጋችሁ ከዛ በቀኝ እጃችሁ 6 ቁጥርን አየር ላይ መጻፍ ሞክሩ። እሱን ለመጻፍ ስትሞክሩ እግራችሁ አቅጣጫ ይቀይራል ማለት ነው። እስቲ የእናንተ ሞክራችሁት አቅጣጫውን ካልቀየረ comment ላይ ጻፉልኝ።
ሞክሩት። እኔ ሞክሬ ሞክሬ አልመጣ ብሎኛል እና በጣም የሚገርም ነገር ነው። እስቲ ሞክሩት ማድረግ ከቻላችሁ እና ለእኔም ጻፉልኝ እስቲ ችዬዋለሁ በሉ።
እንደውም ነው ወደ መኝታ ግባ። ሰዓት አልፏል።
የታብሌት ዘመን ልጆች ያው ይቀውጣሉ እንደዚህ ነው። እሺ፣ በእኛ ጊዜ
በቃ እሱን ነገር ዝጋና ናተኛ።
እንዴ እጭ ምንድን ነው ሁል ጊዜ እዚህ ቤት እንዴ?
እ?
ጉድ ፈላ።
ልመታኝ እኮ ልትመታኝ እኔን መቼ መታሁሽ? ይኸው አይኔን እኮ አፈጠጥክብኝ። እኔን አንተ ነገ ቀጥቅጠህ ከቤቴ ነው የምታባረኝ።
ምንድን ነው? ምንድን ነው?
ና ጉድን ስማ ና።
ምንድን ነው?
ሊመታኝ ቲቪውን ዝጋ ተነስ ስለው አይኑ እንደዚህ ነው ብሎ አፈጠጠብኝ።
እሱ ይሄ
አዎ ፎከረብኝ። አዎ። ከዛ አንቺ ማን ስለሆንሽ
በምን አባቱ አቅሙ? ቆይ ልኩን አስገባው የለ እንዲያውም
ጉድ።
አንተ እያለ እንደዚህ ካለኝ ነገ በባዶ ቤት ይኸው ገድሎኝ ነው የምትደርሰው።
እናቶች እኮ እንዲህ ነው የሚያካብዱት።
ምንድን ነው ስትል የነበረው?
እጭ እኮ አይደለም ያልኩት፣ አጥሽ ነው ያልኩት።
አንተ ነህ እንደዚህ የምትናገረው?
እጭ አይደለም አጥሽ ነው ያልኩት።
አንተ ነህ ወይ?
እጭ አይደለም።
አንተ ነህ? ቆሻሻ ቆሻሻ፣ ዝም በል ዝም በል። ቆሻሻ
ትገለዋለህ።
ተነስና ወደ መኝታ ግባ። ማናችሁ ምግብ እንዳትሰጡ ለዚህ ቆሻሻ ባለቤት ተነስ። አንዳች ለቅሶ እንዳልሰማ።
ዋጣት ጃራ ጀግና ነው። አሪፍ ነው የልጅነት ወቅትን ያስቀመጣት። እንደዚህ ነበረ። በቃ እንግዲህ ለቤተሰብ መልስ መስጠት ዋጋ ያስከፍል ነበር። አሁን ያሁን ልጅ እንዴት እንደሚፈነዳ እንደምታውቁት ነው።
እንኳን ለሴቶች መስቀል ለጎመን ክትፎ ቀን በሰላም አደረሳችሁ አደረሰን። ከባለፈው ዓመት ጥያቄያችሁ ስነሳ እንዴት ነው እቆት ጎመን እንደዛ አረንጓዴ የሚሆነው ብላችሁ ጠይቃችሁኝ ነበር። ይሄ የምታዩት አፈር ቦሌ ይባላል። ከድንጋይ ፍርፋሪ የሚገኝ አፈር ነው።
ከድንጋይ ፍርፋሪ የሚገኝ አፈር ነው። ይገርማል።
እሱ ተበጥብጦ እንደዚህ ተጣርቶ ይቀቀልና ጎመኑ እንግዲህ እንደምታዩት እንደዚህ አረንጓዴ ያደርገዋል ማለት ነው። እሱ እንግዲህ ተከትፎ ቅመማ ቅመም ተደርጎበት ባይቤ ይታሽና እቆት ይባላል ማለት ነው።
ኢትዮጵያ ውስጥ በሰዓት 80 በቀን ደግሞ 2000 ሰው ይሞታል የሚል መረጃ ወጥቷል፣ መነጋገሪያም ሆኗል። እርስዎ ከነዚህ 2000 ሰዎች ወይም ደግሞ ከነዚህ 80 ሰዎች ውስጥ እንዳልሆኑ በምን ያውቃሉ? በሚቀጥሉት ሰዓታት፣ በሚቀጥሉት ቀናት ውስጥም ሊሞቱ ይችላሉ።
ማንም ከሞት የሚቀር የለም እንግዲህ።
ሁላችሁም እንደምታውቁት ለሁላችንም ሁለት አይን ተሰጥቶናል። ግን ቆም ብላችሁ ብታስቡ ሁለት አይን ለምን በፊት ለፊት ተሰጠን? አንደኛው አይን ከግንባራችን፣ አንደኛው አይን ከኋላ መሆን ነበረበት። ከፊትም ከኋላም እያየን መሄድ እንድንችል ማለት ነው። እግዚአብሔር ሁለት አድርጎ ሲያበቃ ሁለቱንም ፊት ለፊት ለምን አስቀመጠው ብለን መጠየቅ አስፈላጊ ነው።
አሁን ከኋላ ቢኖረን ኖሮ እና የነበር ነው ሜሙ አልገባኝም።
ልረሳሽ አልቻልኩም፣ ፍቅርሽ ረቶኛል፣ አልፈቅድም።
አለቃ እንዳይመጣል።
ኪራሽ ሸብቦኛል።
ለምንድን ነው ግን ረጃጅም ሰዎች ሌላ ነገር እንድንናገር የምታደርጉን ሲል አንዱ ቪዲዮ ሰርቷል።
ረጅም ሰው ጅል ነው ወይ በረኛ ነው የሚባለውን ነገር እውነት መሆኑን ለምን ታሳዩናላችሁ? ይህ እኮ የኛ የአጫጭሮቹ መጽናኛ ቃላችን ነው። የምር አድርጋችሁማ አታሳዩ። ያው ምን ለማለት ፈልገን ነው? ረጃጅም አራዶችን ለመንካት ፈልገን ሳይሆን ጅሎችንና በረኞችን እና የምር ጅልና በረኛ መሆናችሁን አታሳዩ።
ምንድን ነው
አንዳንድ ረጃጅም ሰዎች please።
ግን ተናግሯል። እሱ እንዳለው የእኛ አጫጭሮች መጽናኛ የሆነውን እንደ ቀልድ የሚነገር ነገር እውነት አታድርጉት፣ አራዶቹን ነቂዎቹ ረጃጅሞች አብራችሁ አታስጨፍልቁ።
አልደረሽም?
አሽቃባጭ friend ይላል። እሺ።
አንደኛ ፎቅ ላይ ነው።
አትጥራት፣ አሰማም እንዴ አንተ ምን ሆነህ ነው?
ራሷ እኮ ነው የደወለችው።
በቃ አትጥራት በእናትህ። አንተ ምን ሆነህ ነው? አትመቸኝም ልጅቷ።
በስመ አብ በቃ ተው።
በቃ ራሷን ትወዳለች።
ዝም ብላ አትቀመጥም እንዴ? ምን አገባ? በቃ አንተ አታውራት፣ ዝም ብላ።
ለምን
እንዴ አሁን እሺ።
እሱ ነይ ነይ፣ እዚህ ጋር አረፍ በይ በእናትሽ።
ምን አይነት ሰው ነህ?
እንዴት ነሽ በእናትሽ?
እንዴት ነህ ቤኪ?
ደህና ነሽ? ቆየሽ እኮ።
አዎ በእናትህ፣ አዎ መንገዱ እንዳለ ተዘጋግቶ።
እሺ፣ አንዴ ስልክ ልመልስ።
እሺ።
አዎ በቃ እሺ፣ ቻው። እሺ።
እንዲቀሰቅሰሽ
እንዴ!
እንዴ!
በቀደም ተናግሬ ነበር። የዘመኑ መዝገበ ቃላት ምን ይለዋል? ይሄን እሽቅብጥና። በጣም ድንቅ ያለኝ ሰርግ ነው። ተመልከቱት። ቻይናዎቹ ምን እንደለበሱ ሚዜ መሆናቸው ነው። የእኛዎቹ ደግሞ ምን እንደለበሱ ተመልከቱ። እና የእሱን አለባበስ ምን አይነት ሰርግ ነው? ውዝግብግብ ያለ ነገር ነው። በቃ የሆነ ወይ ቀለል ያለ ሰርግ ነው እንዳንለው አይሆኑ ነው ወይ ምን ምን እንበለው።
ግን ለምንድን ነው የጉራጌ ዘፋኞች በዘፈናቸው መሃል እሪ የሚሉት?
ለአንተ ደግሞ አገባህም እንዴ?
እንዴት?
ለአቀናባሪ የከፈልኩት ገንዘብ ትዝ ብላችሁ።
በነገው ዕለት በዱባይ ራሚ ሆቴል በሚዘጋጀው የአስቴር አወቀና የጎሴ ተስፋዬ ኮንሰርት አስቴር አወቀ ምን ያህል ገንዘብ ተከፈላት? ከዚህ ቀደም ደግሞ ከኮንሰርቱ ጋር በተያያዘ ከአዘጋጆቹ ጋር በሙሉ ክፍያ ዙሪያ ሳይስማሙ መቅረታቸው ይታወሳል። አሁን ግን ኮንሰርቱ በነገው ዕለት ሲከናወን አስቴር አወቀ 40 ሺህ የአሜሪካን ዶላር እንደተከፈላት ሰምቻለሁ። በተጨማሪነትም በዚህ ኮንሰርት ላይ ማህሪ ብራዘርስ እና ማሲንቆ ባንድ ይገኛሉ። ነገ የዱባዩን ኮንሰርት ለመታደም በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን ትኬት እየገዙ እንዳለ ሰምቻለሁ።
እንግዲህ የኮንሰርት ትንሽ ተቃውሞ ገጥሞታል። ምክንያቱም ደግሞ ከሃይማኖት በዓል ጋር አስታከው ስለሚዘጋጁ ኮንሰርቶች ብዙ ጊዜ እየተነሳ ነው ያለው በአሁኑ ሰዓት። ከሃይማኖት ውጭ መሆን ይችላል፣ ግን ለገና በዓል እንደዚህ ለመስቀል በዓል እንደዚህ መባሉ ትንሽ ደስ የማይል እየሆነ መጥቷል። ስለዚህ ትንሽ እንትን ገጥሞታል። ዞሮ ዞሮ ግን እንደ ዜና ያክል አስቴር 40,000 ዶላር ነው የተከፈላት ማለት ነው። አሸላለም ትጠላል። ቀዝቀዝ ያለ የካዝና ብር ኪስ ያላሞቀው
ለዛሬ 11 ሚሊዮን profit per hour Hamster Kombat ላይ መስራቱን አቲ እከካም ነበር።
ምቀኝነት ይላል።
ምን እናውቃለን። ስማ፣ ድህነት ቅዳሜ ይመስለኛል። ቅዳሜ ገባ እኛ ሀገር ችግር አናውቅም ታውቃለህ። ድህነት ቅዳሜ ኢትዮጵያ ገባ፣ እሑድ ጠዋት የጎበኘው የእሱ ቤተሰቦች ነው። ትቀልዳለህ። ይኸውልህ ይሄ ረሃብ፣ ጥማት፣ እርዛት፣ ጥርዛት፣ ቸነፈር ለምሳሌ የሚባል ቃል አልነበረም። ቸነፈር የሚባል ቃል የቅምቅማቱ ስም ነው። ቸነፈር ተሰየመ ተሰየመ። መጣ መጣ መጣ። አባቴ።
አቤት፣ ምንም ሀብት ምናምን የለም። በእናትህ።
ምነው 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 ምነው?
ማለት የተማመንኩት Hamster cheating is bad ብሎ ዜሮ።
Cheating is bad ዜሮ ዜሮ ማለት ዜሮ ማለት ምንም አታገኝም።
6 ወር የለፋሁት የለም።
ማለት የለም የለም።
እንዴት የለም ማለት እንዳይደብራችሁ የለም።
የምቀኛ ነገር።
አይ መድኃኒዓለም አባቴ ብቻህን አትከክ ስትለኝ እሰይ የኔ ጌታ።
አጣው እያልኩሽ ነው።
አጣ ለምን እንዲህ ችጋር አይቆልህም?
የምር።
ለምን እንዲህ በረሃብ አለንጋ አትገረፍም?
ይሄ ምቀኝነት
ብቻ ልትጸድቅ ብቻህን ሰው ልትሆን።
አይዞሽ አንቺ።
እስ መድኃኒዓለም።
ኧረ እባክህ
ምቀኛ ሁላ።
ምን ሆነህ ነው?
በነገራችን ላይ ምቀኝነታችንን ተማምነን የምንኖር ህዝቦች እኮ ነን። በቃ ተማምነን ማለት ሁሉም ሰው አበሻ ምቀኛ ነው ይላል ራሱ አበሻ ሆነን ማለት ነው ሁላችንም። እና ሁላችንም አበሻ ምቀኛ ነው ካለን ያው ምቀኛ ነን ማለት ነው። በቃ ምንም እኔም አንተም አንቺም።
እንኳን ማርያም ማረችሽ፣ እንኳን ማርያም ማረችሽ። እንዴት ነው baby ያለቅሳል እንዴ?
ጦዘ አራስ ስትጠይቅ እሺ።
አይ ጡት ካገኘ አያለቅስም። በአባቱ ነው የወጣው ማለት ነው።
ለመሆኑ የቦጋለን ለቅሶ ደርሰሃል?
መች ጠራኝና ነው የምደርሰው?
ጋንጃ በሉ ማንጃ ማለት ይሄ ነው። ለቅሶ በጥሪ።
በዚህ ሰውዬ በጠና መታመማችሁን ሰምቼ መቼም በቁስላችሁ ላይ እንጨት አልሰድም ብዬ ልጅቷን ከየትም ፈልጌ ይዤላችሁ መጥቻለሁ። Guess what? እውነቱን ነው፣ girlfriend አለችው። እናንተ ሲጀመር ሙሉ ስሙን በስርዓት መጥራት የማትችሉት ሰው ምን ይሰራላችኋል? ስሙ ማን ነው መሰላችሁ? ሉድቪክ ቪክቶሪዮ ይባላል። አዎ፣ እንደዚህ ካላላችሁት ራሱ በስርዓት አልጠራችሁት። እኔ ራሴ የእውነት ስሙን በስርዓት pronounce ላድርገው አላድርገው አላውቅም። ትናንትና ያንን ቪዲዮ ከሰራሁኝ በኋላ የእናንተ ህመም አላስተኛ ብሎኝ ሌሊት 6 ሰዓት ተነስቼ ለምን ኢንስታግራሙን አላይም ብዬ ኢንስታግራሙ ላይ ስገባ ይሄንን story ያገኘሁት 23ኛው ሰዓት ላይ፣ 23ኛው ሰዓት። በቃ ይሄ story ሊጠፋ ደቂቃዎች ነበር የቀሩት። ለጥቂት ነው በቃ ልጅቷን ራሱ ያስኳት ማለት ነው። እና "Proud of you" ተብሎ mention ተደርጓል ከስር ማለት ነው። ከዛ ምን ብሎ መልሷል? "Thank you, my love, AKA process." Process ለሰይፉ ያለው ነገር ማለት ነው። Girlfriend ኡ AKA process ኡ እንግዲህ እቺ ናት። Account ቷ ላይ እንዳለው ከሆነ ቬንዙዌላ ወይም ደግሞ ቪነስ ብላችሁ ልትጠሯት ትችላላችሁ። እንግዲህ የተሻለ ፎቶ ይዤላችሁ ልመጣ አልቻልኩም። ይሄ የ profile picture ሯ ነው። Account ቷ private ነው። እንግዲህ እሷ ገና request ልኬላት request ኤን አይታ እንግዲህ ልትቀበለኝም ላትቀበለኝም ትችላለች። እስከዛ ድረስ ሌላ ፎቶ እስከማገኝላችሁ ድረስ እናንተ በፍቅር ትሞቱብኛላችሁ ብዬ እንግዲህ የ account ቷን profile picture እንግዲህ ይዤላችሁ መጥቻለሁ።
ወሬው ይጠነዛል።
Account ቷ እንግዲህ ይሄንን ይመስላል። እንደማየው ከሆነ 24 post አላት። እንግዲህ follow አድርጓትና accept አድርጋችሁ ካደረገቻችሁ እንግዲህ ፎቶዎቿን ከ24 post ውስጥ መርጣችሁ መርጣችሁ አሪፍ ነው የምትሉትን screenshot እያደረጋችሁ ላኩልኝ።
የእኛ ሀገር አርቲስቶች paparazzi ያቸው ፖም ኢንተርቴንመንት ናት፣ ትጎለጉለዋለች ነው የሚባለው።
እኔ ሴትም ልጅም አልፈልግም። ከነ ክብረ ንጽህና ነው።
የካድከው ልጅ አድጎ ሲመጣ።
ልጅ እኮ ሀብት ነው። አንድ ውለድና ታየዋለህ።
ወይ ቀልድ! ይኸው በ8 ዓመት ትዳር ሰባት ልጅ ወልድ አሁንም ድሃ ነህ። ልጆች ከድህነት ጠለል በታች የድሃ ድሃ ናቸው።
ሲያድጉ ማለት ነው ሁለቱ ዲያስፖራ፣ ሶስቱ investor፣ ሶስቱ ደግሞ የባለ ሀብት ሚስት ነው የሚሆኑት። ምን አለ በለኝ፣ የዛኔ ሀብቴን ታየዋለህ።
ስማ ሰውዬ፣ ይህ ልጅ ካንተ ጋር ነው እንዴ?
ኧረ አይደለም።
ምንድን ነውና እንደዚህ የሚያፈጠው እንዴ? ሰውዬ ምን ፈልገህ ነው?
አባቴን ፈልጌ ነው።
እና ሂድና አባትህን የቤት ላይ ፈልገህ እንዴ? ምን ታፈጣለህ?
እዛ መሄድ አያስፈልግም። እዚሁ ጋር እያየሁት።
ምን ምድር አጀሬው ይሄን የሚያክል ኮርማ አስቀምጠህ ነው ለካ ልጅ ሀብት ነው የምትለኝ።
እሱ አይደለም፣ አንተ ነህ አባቴ።
ማኔ?
አዎ አንተ ራስህ። የት አለ ወተቱ?
የምን ወተት?
ወተት ገዝቼ ልመጣው ብለህ አይደል ወጥተህ በዛው የቀረው?
ቆይ አንተ የትኛው ነህ?
ቁምበጫቂ ወረዳ 1 ቀበሌ 05 ጫልቱን አስታወስካት?
አላስታወስኳትም፣ አላስታወስኳትም።
ትሰማለህ? አሁን እኔ አባትነት እንድታምን አይደለም የመጣሁት። እናቴ አባትም እናትም ሆና አሳደጋኝ ሀገር ውስጥ አሉ ከሚባሉ ባለሀብቶች መሀል መካተቴን ልነግርህ ነው።
ምን? ድሮስ በአባቶ ተኮኔ ልጅ ና ልቀፍ እስኪ ና።
ኧረ እባክህ አልቀረብህም። ልጅ አለኝ ብለህ እንዳትፈልገኝ።
እንዴ ምንድን ነው?
እኔ የምለው የክብረ ንጽህናውን ጉዳይ ተው። በወተት ልጅ ሳታለል
እባክህ እኔ ምን ወተቱን ገዝቼለት ነበረ። በመሀል እርጎ ሆነብኝ። በቃ ሸሚዞኝ በዛው ቀሩ። እንዴ
ልጄ ጠብቀኝ።
ለ20 ዓመታት ያለምንም ትምህርት የቀዶ ጥገና ሕክምና ሲሰጥ የቆየው ሐሰተኛ ሐኪም ታሰረ። የ36 ዓመቱ ታይላንዳዊ ላለፉት 20 ዓመታት ለበርካታ ሕክምና ፈላጊዎች የቀዶ ሕክምና ሲሰጥ ቆይቷል። በአንድ ወር ውስጥ በአማካኝ ለሁለት ታካሚዎች አገልግሎት ሲሰጥ እንደነበር የሚነገረው ይህ ታይላንዳዊ ከሰሞኑ በፖሊስ ቁጥጥር ስር ውሏል። የ36 ዓመቱ ታይላንዳዊ ግለሰብ እስከ ዘጠነኛ ክፍል ብቻ ትምህርት የወሰደ ሲሆን ላለፉት 20 ዓመታት ያለ ሕክምና ፈቃድ ብልት የማስረዘም ሕክምና ሲሰራ እንደነበር ተደርሶበታል። ኪቲ ኮርን ሶንግስሪ የሚባለው ይህ ሰው በማዕከላዊ ታይላንድ በምትገኝ ሳሙት ሳኮን በተሰኘችው ከተማ ይኖር ነበር። ይህ ግለሰብ በዚች ከተማ በብልት ቀዶ ጥገና ሕክምና ታዋቂነትን ያተረፈ ሲሆን አንድ ደንበኛው ባቀረበበት ክስ ምክንያት ባሳለፍነው ሳምንት ለእስር መዳረጉን ኦዲቲ ሴንትራል ዘግቧል።
ይኸው ነው እንግዲህ ለሕክምና ታይላንድ እያልክ የምትንቀዠቀዥ ህዝቤ ተጠንቀቅ። እንግዲህ የሚገርም ነው። በቃ በልምድ ሕክምና እስኪ ለምድ ድረስ የፈጃቸውን ነው ማሰብ እኮ እስኪ ለምድስ ድረስ።
ምን ሊያስሮጥ ይችላል? ውሻ ሁለት ሶስተኛው ማርፈድ ሁለትና አራት አልተመለሰም። ምን ሊያስሮጥ? እሺ ሽንት። ወይ ጉድ! እንደ ሽንት እኮ እንዴ እኮ ነው የሚያስሮጠው። ደግሞ ሰው ሰላም የሚላችሁ ብዛቱ እንዴት ነህ ታዲያ? አለን።
እዚህ ቤት ማን ነው?
የቀበሌ ሊቀመንበር።
ሰላም ነው። ፓስፖርት ለማውጣት ፈልጌ የልደት ካርድክ ላይ ስህተት አለ አሉኝ። እባክዎ ስህተቱን አስተካክሉልኝ። እና ቤቴ ለምን መጣ? ስራ ቦታ ሂድ። ተባበሩኝ። ቤቶ ድረስ የመጣሁት አስቸኳይ ስለሆነብኝ ነው። እና ምን አገባኝ? ቆይ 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 ቆይ፣ ቤቴ የመጣኸው ቲቪ እንደሌለኝ፣ ሶፋ እንደሌለኝ፣ ፍሪጅ እንደሌለኝ፣ የልብስ ማጠቢያ ማሽን እንደሌለኝ ለማየት ነው? አረ አይደለም ነው እንጂ። ወይስ የተፈጠረውን ችግር እንድፈታልህ ቲቪ፣ ፍሪጅ፣ ልብስ ማጠቢያ ማሽን ልግዛልህ ልትለኝ ነው። ትሰማለህ? ችግሩ እንዲፈታልህ የምትፈልግ ከሆነ በህጋዊ መንገድ ሂድና አስተካክል። አለበለዚያ ግን ልብስ ማጠቢያ ማሽን ግዛልኝና እኔ አስተካክልልሃለሁ። እሺ።
እኔ በቅርብ ጊዜ ጥቁር አንበሳ ሄድኩኝ።
እሺ።
ሰው ዘመድ ታሞ ልጠይቅ ሄድኩኝ። እዛ የታመመው ሰው የካንሰር ህመምተኛ ነበር። ልጠይቅ ሄድኩት። እዛ ቆሜ ጠይቄ ተነስቼ ብቻ ለተረኛ ቦታ ሰጥቼ ወጥቼ በር ላይ ቆሜ ያለሁ እና የለበስኩት ሲቪል ልብስ ነው። እዛን አጠገቤ አንድ ወጣት፣ gentle ወጣት ቆሟል። እዛ ሰው ልጠይቅ መተህ ነው አለኝ። አዎ አልኩት። እዛ okay ማንን ሲለኝ እከሌ አልኩትና ነገርኩት። እዛ እሱ አንተስ አልኩት። እዛም በጣቱ ጠቆሞ እሷን ላስታምም መጥቼ ነው፣ እዛ አካባቢ የካንሰር ህመምተኞች ብቻ ነው ያሉትና እሷን ላስታምም መጥቼ ነው አለኝ። Okay እናት ናቸው አልኩት። ሳቅ አለና አብርሽ ምን እንዳለኝ ታውቃለህ? ሚስቴ ናት አለኝ። ከዛ ምኗ እንዳስረጀብኝ ታውቃለህ? ቅንድቧ አልቋል፣ ጸጉሯ አልቋል። ከዛ ወጣሁኝና ቤት እስኪሄድ ድረስ ከራሴ ጋር ምን እንዳወራው ታውቃለህ? ይህን gentle ወጣት መንገድ ላይ ባገኘው፣ ታክሲ ላይ ወይ የተወለወለ የጸዳ ነጭ ጫማዬን ቢረግጥ አላልፈውም። አንተ ያያ አትሄድም፣ ለምንድን ነው፣ ምን አባ ሆነህ ነው እንዲህ የምትሆነው እላለሁ። ይሄ ማለት ምን የቤት ስራ ሰጠኝ? ማን ከቤቱ ምን ትቶ እንደወጣ አታውቅም።
ይገርማል። እውነት ነው፣ እውነት ነው። በቃ ብዙ ጊዜ መንገድ ላይ ያንን ሰው ስናገኘው ያለውን ነገር ነው እንጂ የምናስበው ከጀርባ ምን ምን ትቶ እንደመጣ የምናውቀው ነገር የለምና በጣም የሚገርም ንግግር ነው።
ሀንዬ ሀንዬ ሀንዬ፣ እማ እንዴት ነሽ? ደግሞ እያማረብሽ ነው።
ኧረ እማ፣
ኧረ ጉድ ነው። ሰሚኝ እንጂ ጓደኛሽ ፍቅረኛ ያዘች እንዴ?
ኧረ እማ፣ እኛ እንደዚህ አይነት ነገር ሲጀመር ታውቂ የለ እንዴ? እማ፣ እኛ እኮ በቃ ዝም ብለን እንጫወታለን ምናምን።
ኦ አንቺ ደግሞ ታፍሪኛለሽ። እኔ ምንድን ነው የምታፍሪኝ? እኔ እኮ ማለት እንደ እናት ሳይሆን እንደ እህትሽ ነው ማየት ያለብሽ። እውነት የምሬን እኮ ነው። ጓደኛ ያዛችሁ እንዴ?
ኧረ እማ የለኝም እውነት።
እንደውም አትንገሪ ታዩ። እኔ እንደ ልጄ ስለማየሽ እኮ ነው። አንቺ እንደ እናት አታየኝም ማለት አንቺ።
ኧረ እማ እንደዛ አይደለም እውነት። ምን መሰለሽ ማም፣ ያው እኮ ቁም ነገር እኮ ስላልሆነ serious ስላልሆነ ብዬ ነው እንጂ እኮ ማም፣ እኔ አለኝ የሆነ የማወራ ልጅ አለ፣ እሷም ደግሞ የምታወራው ልጅ አለ ማም።
ጎረምሳ! እናንተ ግን ምንድን ነው የሚሻላችሁ? ገና ለገና ቂጣችሁን ሳትጠርጉ ጎረምሳ ላይ ሁለታችሁ አትግጠሙ። ውሃ ቢወቁት እምቦጭ ነው እናንተ ናችሁ ሁለታችሁ። አንድ ላይ ባላያችሁ ራሱ ደስ ይለኛል። ማንች ትንሽ ወደዚህ ሂጂ፣ በቃ ወደዚህ ሂጂ።
ኧረ እማ
የምርና ማድረገችኝ እንጂ መናጢ።
እንዲህ እኮ ነው ድሮ ወላጆች ቀስ ብሎ አባብለው እንደዚህ ነው ንገረኝ ምናምን ብለው እትትት ስትል ያቀምሷል።
አይፎን ስልክ ከያዝኩ በኋላ ስልኬ ቻርጅ መሙላቱ፣ መጉደሉ፣ መውደቁ፣ መነሳቱ ሁሉ የሚያሳስባቸው ጓደኞቼ ሆነዋል። እንዳለ ጋለሪው በጓደኞቼ ፎቶ ሞልቷል። እኔ ስልኩ የኔ ይሁን የነሱ ይሁን ሁሉ ግራ እየገባኝ ነው። እና እኔ ለእናንተ ብዬ ወይ ቴክኖ ልግዛ? አጨቅጭቁኝ እንጂ ተውኝ። ስልኩ እኮ የኔ ነው። ሰላም ስጡኝ። በገዛ ስልኬ እንደዚህ ሰላም የምትነሱኝ።
አልሽ። እንዲህ እኮ ሳክስ የምትነፋው የትኛውን አይፎን ገዝታ መሰላችሁ? ይሄንን እኮ ነው።
ምን እንደተፈጠረ ብታውቁ። ምንድን ነው? እናንተ ዘመና አንድሮይድ ላይ ናችሁ እስካሁን። እኔ ግን አይፎን ያዝኩኝ። አይፎን ገዛሁ። አታረጊውም።
አይፎን እኮ ውድ ነገር ነው።
ሰርቀሽ ነው?
በጣም ውድ እኮ ነው።
አይገኝም።
ምን አቀለሻል? ምንድን ነው? ከየት ሰርቀሽ ነው? ከሌባ ላይ
ሰርቃ ነኝ የገዛሁት።
እሺ፣ አሳይኝ።
ቡዳ ብበይብኝስ እያዳ
ኦ በቃ መተሳይ ምን አሳይኝ። ፎቶ ልንነሳ ነው። እንቀጫቀጫዋለን። ያንን ፎቶ ልንና ምንድን ነው?
ፓራስታሞል አይደል እንዴ? አንተ ይሄ ነገር ይፈነዳል፣ እባክህ መልሰህ ስጣት።
ምንድን ነው ይሄ? ሰኞ ማክሰኞ ምጭ ትቀልዳላችሁ እንዴ?
ምንድን ነው?
አይፎን እኮ ነው።
ከየት ነው ያመጣሽው? አይፎን ባለጠቀጠቀው አይፎን ባለጠቀጠቀው
iOS 18 ሁላ ተጭኖበታል።
ኧረ አንተ ይሄ ሰኞ ማክሰኞ እናቴ ነው።
ኧረ ይሄ ነገር Game አለው ግን? ይሄ እኮ የካሜራ memory ይወስዳል። የካሜራ memory። ቻርጀሩ ምንድን ነው?
ምንድን ነው?
USB ነው ቻርጀሩ።
አይፎን አታውቁም? ስንት ነው የሚወስደው? አታውቁም አይፎን?
ቆይ ቆይ ና ልንገርህ።
አይለፍብህ ወዳጅ፣ አይለፍባችሁ። በቃ ይሄ አሁን ትላንት እኮ የነበረ በቃ wow የተባለለት ነው። አሁን እንደዚህ
እንዴ ሳሌ ምን እያደረግህ ነው? ልትወስደው ነው እንዴ?
አረ የደረቀ የደረቀውን እያስገባሁላችሁ።
ኧረ አትቸገር፣ እኛ እናስገባዋለን። ይሁን ገና አልመሸም እኮ ተው።
ትቀልዳለህ እንዴ? ቀልድ መሰለ እንዴ እዚህ ጋር ያዝኩት?
እኔ አልቀለድኩም። ኧረ ሳሌ እባክህ እባክህ፣ የት ሄደን እንኑር? እሺ
ቤት ኪራይ ቀነስ የሚልበት ቦታ ሄደህ መኖር ትችላለህ።
ለምን እኛም ብቻ እንዴ? ጎረቤት ይኸው ቤሌ አለች፣ እንደገና ጋሽ አስፋ አለ። እነሱ ግቢ እየገባህ እንኳን አታስቸግርም። ሁሌ እኛን ነው እንዴ?
አባቴ አንተ ነግረኝ አይደለም እኔ የምሰርቀው፣ ሁሉም ተራ ይደርሷል።
ሳሌ ሳሌ።
ምንድን ነው?
አይደለም፣ መቆንጠጫው ልብሱ ላይ አለ። እሱን መልስልኝ።
እንደዛ አትይኝ። ምን ይመች። እኔ ጥቃቅን ነገር አይመቸኝም ታውቂያለሽ። ሌላውን ልበሱ።
እሺ tap tap ያደረግን double tap the screen እንዳንባላት tap tap።
አይ ደህና ሰው ሲበላሽ።
Timing timing ግባላት አንበሳ። እንዴ ኧረ ጋሽ በቃ አንበሳ በሌለበት አንበሳ ይላል። አበደ እንዴ አንቺ? እኚህ እንዲሁ ደህና ሰዎች ይበላሻሉ። አንቺ እንዲሁ ለየላቸው እንዴ ጋሼ?
ምን አቅለታለሁ? አበደ ብቻ ይኸው ከሌሊት የጀመረ እስካሁን አለ እኮ አጋንንት እንደያዘው ሰው።
ባሉ እሺ guys፣ እንግዲህ ነገ እንገናኛለን። ደህና ደሩ። እሺ እናመሰግናለን። በቅዬ ግን በሰላም ነው እንደዚህ ሆንከው? እውነት እኮ ነው። እንዲሁ ጋሼ ምን ኩኖ ነው እርሱ? ኧረው እስቲ እናንተ ስለማታውቁት ነገር ዝም ብላችሁ አትላፍልፉ። እስቲ ዝም በሉ።
እውነታቸውን እኮ ነው። ምን ትናገራቸዋለህ? ሌሊቱን ሙሉ ስለፈልፍ አይደል የምታድረው?
አንቺ ትቀልጃለሽ እባክሽ። እኔ እኮ $300 እኮ ነው የሰራሁት በአንድ ሌሊት። እውነትህን ነው? $300?
Tap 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 tap፣ ሁላችንም tap tap እያደረግን ቶሎ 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 ቶሎ።
መሽነሽ ወርቅ አንቺው።
ኧረ እባክህ ዶላር እኮ ነው። ትቀልዳለህ እንዴ? ሁላችሁም tap tap አድርጉ። አንበሳ ስጡኝ፣ ተወርክላችኋለሁ።
ከከተማ ተገኝተን በቤትሽ ግብዣ አድርገሽልን ተደስተናል። ከ20 ምናምን ዓመት በኋላ በፍቅር በሰላም በጤና ስለተገናኘን እጅግ በጣም ደስ ብሎኛል። የኢትዮጵያ ሕዝብ ደግሞ በጣም ነው የሚወድሽ፣ አንቺን የሚያከብርሽ። መልእክትሽን ለኢትዮጵያ ሕዝብ።
እሺ ወንድዬ፣ በጣም ነው ደስ ያልከኝ መጥተህ ስለጠየቀኝ። በጣም ትልቅ ውለታ ነው ለእኔ እዚህ ድረስ ለእናንተ መጎብኘት። እሱ ኢትዮጵያ ውስጥ አውቃቸዋለሁ ሁላችንም። እሱ ራሱ አይቼው የማውቀው ሰው ነው የሚመስለው እና በጣም ሰላምታ ይድረስ ለኢትዮጵያ ሕዝብ። ወንድሞች መጥተው ጠየቁኝ። ጌታ ኢየሱስ ይባርካቸው። ጌታ አምላክ አብሯቸው ይሁን፣ ዘመናቸውን ሁሉ ይጠብቃቸው። እናታችንን ኢትዮጵያን ይባርክልን። በጣም ነው ሀገሬን የምወደው። በቀን በቀን ነው የኢትዮጵያ ዘፈን የምሰማው። ኢትዮጵያ የተባለ ቋንቋው ራሱ አማርኛ ሁሉ ነው። እናቴ ሀገሬ ነው። የምር በጣም ነው ኢትዮጵያ የምወድ። ሰላም እግዚአብሔር፣ ሰላም እግዚአብሔር በሰላም ሀገር የሚጠብቅልን ጌታ እግዚአብሔር የተባረከ ይሁን። ሃይማኖታችንን ሀገራችን ያለን ነገር በሙሉ የራሳችን ፍቅር እግዚአብሔር የሰጠን ጥበብ ነው። አንዲት እንዳትረሱ። እሱ ሁሉ ነው የሚጠብቀን እግዚአብሔር ፍቅር እና እሱ ነው መልዕክቴ።
እግዚአብሔር ፈቅዶ ደግሞ በሀገርሽ ምድር ላይ ተገኝተሽ በኢትዮጵያ ከሚወድሽ ህብረተሰብ ጋር እንደምትገናኝ።
አዎ እንግዲህ ይሄ ቪዲዮ ትላንትና ወጥቷል፣ ተለቋል። እንግዲህ መጀመሪያ በጽሁፍ ነበር ያጋራው፣ ከዛ ደግሞ ቪዲዮዋን ለቃለሁ ብሎ ለቆታል። ግን ስለዚህ ቪዲዮ ሌላ መረጃ ወጥቷል። እሱ ሲለቀው አሁን እንደሆነ አድርጎ ነበረ የለቀቀው። ነገር ግን አሁን አይደለም። ትንሽ መረጃ ልስጣችሁ። እንግዲህ ዮናስ ሞላ የተባለው ስለዚህ ቪዲዮ ትንሽ ነገር ጠቅሷል። አሁን የሚንሸራሸረው ፎቶና ዛሬ የተለቀቀው ቪዲዮ ከ2 ዓመት በፊት October 23 2022 የተቀረጸ ነው። ጋዜጠኛ አሁን ይህንን ማድረግ ለምን እንደፈለገ ራሱ ያውቃል። የሙያ ethics አላየሁበትምና ስቅቅ እያለኝ ነው ጋዜጠኛው ምለው። በወቅቱ ጋዜጠኛም ነውና የ ENT ኢትዮጵያ ኔትወርክ ቲቪ ነው የመጣ ነው ብለው ካሜራ ወድረው ቃለ መጠይቅ አድርጎ ቀርጿትም ነበር። ከቀረጿት ጥቂቱን ነው የለቀቀው። እጅጋየሁ በጣም ልዩ የሆነ ትኩረት፣ የራስ ምርጫ ነጻነትና ሕክምና የሚፈልግ ሁኔታ ውስጥ እንዳለች ብዙ ሰው ይረዳል ብዬ አስባለሁ። በእሷ የጤንነት ሁኔታ ላይ ያለን ሰው ለቃለ መጠይቅ ማሰብ ትንሽ ሕሊና ቢስነት ይጠይቃል የሚለውም ሁሉም ነገር በቁም ነገር ያለመወሰድ እድሉ ስፋት ለመረዳትም ብዙ ምርምር አይጠይቅም። በተለይ ሐኪሞች አስጠንቅቀው እንዳሉት የሚዲያ ሰው ናትና ከሚዲያ ጋር የተያያዘ ትኩረት ሙሉ ለሙሉ በጭራሽ አያስፈልጋትም የሚል መመሪያ ሰጥተው ነበር ሐኪሞቹ። ለዚህም ነው እንግዲህ ዮናስ ሞላ ይህ ሰው የለቀቀውን ቪዲዮ በጣም በተቃውሞ ሲናገር የነበረው። እንደገና ደግሞ በ2022 ላይ የተቀረጸ ቪዲዮ ነው አሁን እንደሆነ አድርገው ያወጡት ማለት ነው። እና ደግሞ የቀረጿትም እንደ ቲቪ ፕሮግራም ነው ብለው ነው። እና ብዙ ቪዲዮዎችም ከዚህ በኋላ እጁ ላይ ያሉ፣ ሊያወጣቸውም ይችላል፣ ላያወጣቸውም ይችላል። ዮናስ ሞላ ማለት እንግዲህ የምትመለከቱት ሰው ነው። በባለፈውም የክብር ዶክትሬት በተሸለመች ጊዜ ድምጿን ቀርጾ የላከው ማለት ነው። እና ከሱ ጋር በጣም ብዙ ፎቶዎች እንደነበሩ እንዳሏት ጽፏል። ግን አጋርቶ አያውቅም። በቅርበት ሁልጊዜ ያገኛታል። ያው ምክንያቱ ደግሞ የዶክተሮቹ ከሚዲያ ትራቅ የሚለውን ለማክበር ነው። እና አሁንም ቢሆን ገና ነች ለጤንነቷ ላይ እና ይሄ መደረጉ የበለጠ ሊጎዳት ይችላል ሲል ነው ያሰፈረው። እንግዲህ ትክክል አይደለም። ለምን intention ሰውየው እንደዚህ እንዳደረገ አልገባኝም። እኛ እንደ አድናቂ ስላየናት ደስ ብሎናልም። እንደገና ደግሞ ያለችበትንም ሁኔታ ስናየው አላርል ደግሞ ትንሽ የሚያሳዝንም ነገር አለው። እኛ ደግሞ እንደዚህ ያክል ከተጨነቅን ካሰብን ደግሞ ቤተሰብም ምን ያህል እንደሚጨነቅ እንደሚያስብ መረዳት ያስፈልጋል። ብዙ ጊዜ እንግዲህ ቤተሰቦቿ እንድትወጣ እንድትታይ አይፈልጉም፣ እየሸፋፈኑ እየደበቁ የሚባልም ነገር ነበረ። እንግዲህ ዮናስ ባጋራው ጽሁፉ ላይ የሐኪሞቹ ትዕዛዝ እንደሆነ ለዛ ነው እንደዛ የሚያደርጉት ብሏል። እንግዲህ ለጂጂ የምንመኘው ወደ ጤንነቷ ተመልሳ ለሀገሯ እንድትበቃ ነው የመጀመሪያው። ዘፈን፣ ሙዚቃ ምናምን የሚለው እሱ ቀስ ብሎ የሚደርስ ነገር ነው። ግን ዋናው ነገር ጤንነቷ ተመልሶ ሰላም እንድትሆን እመኛለሁ። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላደረጋችሁ ስትወጡ like አድርጉት። በሚቀጥለውም አሪፍ አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።